ሰላም ሰላም የኔ ጤና ዩቲዩብ ቻናል ቤተሰቦች እንደምናችሁ። ያው እንግዲህ ከሀገር ወጥታችሁ በተለያየ ሀገር የምትኖሩ ኢትዮጵያውያን እና አውሮፓውያንን አዲስ ዓመት የምታከብሩ ሁላችሁ እንኳን ለአዲሱ ዓመት አደረሳችሁ ማለት እፈልጋለሁኝ። እንዲሁም በኢትዮጵያ ያላችሁም ደግሞ እንደምናችሁ። ዛሬ እንግዲህ ውጭም ላለነው እዛም ደግሞ በሀገር ቤት ላለነው ሁሉ እንደው ከጤናችን ጋር የተገናኘውን ነገር በስፋት ያየን ነው። በተለየ ግን ዛሬ አዲሱን ዓመትን በማስመልከት ከሆዳችንን fat ወይም ደግሞ ቦርጫችንን ያለ exercise እንዴት ነው completely ማጥፋት የምንችለው የሚለውን ነገር ዛሬ የምናየው። ይሄን የምናይበት ዋና ምክንያት ምንድን ነው? በጣም ከልብ ጋር በተገናኘ ለምሳሌ የልብ በሽታ number one killer ተብሎ የተሰየመ ነው። ከዛም ባለፈ ደግሞ ከሆድ ጋር ሆድ ቦርጭ ከብዙ ነገሮች ጋር የተገናኘ ማለት ነው። እንግዲህ ከሆድ ቦርጭ ጋር ያለውን ነገር በትክክለኛው መንገድ እሱን ካጠፋን ወገኖቼ ከዛ ጋር አብዞ የተያያዘ ብዙ አይነት በሽታዎች በኋላ የምናያቸው እነሱ ሁሉ disappear ያደርጋሉ ማለት ነው ተያይዘው። ስለዚህ ይሄንን ወሳኝ የሆነ ትምህርት በዚህ በአዲሱ ዓመት እንዴት ነው ያለ exercise መከራችን ሳናይ natural በሆነ መንገድ፣ በቃ ተፈጥሯዊ በሆነ መንገድ disappear የምናደርግ ማለት ነው። እኔም በግል ህይወቴ እዚህ ምስሉ ላይ እንደምታዩት ከዚህ ከ225 ፓውንድ አሁን ወደ 170 እና ብዙ ጊዜ ከ169 እስከ 170 ያክል እስክደርስ ያን ያክል weight lose ያደረኩት በዚህ አሁን በምነግራችሁ መንገድ ነው። እኔም ራሴ ምስክር ነኝ። ሁለተኛ ነገር ደግሞ በዚህ አቅጣጫ የምንማረውን ነገር በጣም ለህይወታችን እጅግ እጅግ አስፈላጊ ሆኖ ስላገኘሁትኝ ይሄንን በጥንቃቄ ዛሬ እንማራለን። ይሄንን አይነት ትምህርት ደግሞ ለመማር በዚህ መልኩ ጤናን information በቃ recent የሆነ up to date የሆነ information ማግኘት የምትፈልጉ ከሆነ እዚህ ይህንን channel subscribe ማድረግ አትርሱ። እችን ደግሞ የደውሏ ምልክት በመጫን ሁል ጊዜ እኔ upload ሳደርግ እንደዚህ የመሰለውን ትምህርት ዩቲዩብ መልእክቴን ያደርስልኛል ማለት ነው። ተመልሼ እመጣለሁኝ። እሺ እንግዲህ ተመልሼ መጥቻለሁ። እንግዲህ አሁን ምንድን ነው ትልቁ ከዚህ ከሆዳችን ስብ ጋር ወይም ደግሞ ከቦርጫችን ጋር ማለት ነው በአማርኛ የተገናኘ፣ በተዘዋዋሪ በቀጥታ የተገናኘ metabolic syndrome የሚባል በሽታ አይደለም፣ ግን ብዙ አይነት cluster የሆኑ አምስት አይነት የበሽታ አይነቶች በአጠቃላይ ሆኖ የሚያመላክተውን የሚያሳይ ነገር ነው። እና ከነዚህ አምስት clinical risk ከሚባሉ factor ከሚባሉት ውስጥ አምስቱ አንደኛው የሆዳችን ቦርጭ ወይ ደግሞ በኋላ እመጣበታለሁ visceral fat obesity ይባላል። ያንን የሆዳችንን ስር እዛ ጡንቻችን በታችና በጡንቻችን በላይ በኋላ እናየዋለን ያለው fat ዋና ዋና ሆነ ሲሆን ከዛ ደግሞ ባለፈው እንዳየነው የደም ግፊትም ደግሞ አንዱ ነው። ከዚህ በሁለተኛ ደረጃ፣ በሶስተኛ ደረጃ ደግሞ triglyceride የሚባለው ወይ ደግሞ ከምንመገበው ካርቦሃይድሬት ተለውጦ ሰውነታችን በ fat መልኩ የሚያጠራቅመው storage ኡ ራሱ triglyceride ይባላል። እሱ ደግሞ ከሰውነታችን ከመጠራቀም አልፎ ደማችን ላይ በከፍተኛ ሁኔታ ይታያል እና አንድም ደግሞ ያ triglyceride ያንን የሚያመላክት ነው። ሌላው ደግሞ እንግዲህ እነዚህን ኮሌስትሮል፣ መጥፎ ኮሌስትሮሎችን እያንቀሳቀሰ ወደ ከዛው ከማያስፈልግ ቦታ ወደሚያስፈልግ ቦታ የሚያንሸራሸረው ደግሞ HDL የሚባል lipoprotein አለ ማለት ነው። እሱ HDL የሚባለው የእሱ ቁጥር ደግሞ በጣም ሲያንስ ደግሞ በጣም ሰውነታችን ሌላ አይነት ለ cardiovascular disease ወይ ደግሞ ከልባችንና ከደም መዘዋወሪያ ጋር የተገናኙ ለእነዚህ አይነት በሽታዎች ያጋልጠናል ማለት ነው። ሌላው ደግሞ በአምስተኛ ደረጃ ደግሞ የ insulin resistance ነው። የ insulin resistance ማለት ሰውነታችን በደማችን ውስጥ ያለው የስኳር መጠን ሲጨምር ኢንሱሊን ወጥቶ ያንን ወስዶ ወደ ሰውነታችን ያዳርሰዋል ማለት ነው። ሰውነታችን ደግሞ ወደ fat ቀይሮ store ያደርገዋል፣ ደግሞ ያጠራቅመዋል ማለት ነው። ይህ እንዳይሆን የሚከላከል ነው እና ሰዎች full fledged diabetic type 2 ወይም ደግሞ diabetic type 2 diagnose ከመደረጋቸው፣ በሽታው አለብህ ከማለት ከመባላታቸው በፊት ቀደም ብሎ 10 ዓመት ታሪካቸው ወደኋላ ቢታይ ይሄ የ insulin resistance ነው በከፍተኛ ሁኔታ በሰውነታቸው ውስጥ እያደገ ማለት ነው። ከነዚህ አምስት ሁኔታዎች ወይ ደግሞ ከነዚህ risk factors ሶስቱ ካሉብን በትክክል የጊዜ ጉዳይ ነው እንጂ ይሄ metabolic syndrome እንዳለብን qualify ያደርጋል ማለት ነው። ለምንድን ነው ይሄ metabolic syndrome ወይም ደግሞ የዚህ ከሰውነታችን የ biological process ጋር በተገናኘ መልኩ ለእነዚህ አስቸጋሪ ለሆኑ በሽታዎች ያጋልጠናል? እንግዲህ ከነዚህ five risk ኦች ውስጥ የ abdominal obesity እንለዋለን ወይ ደግሞ ሆዳችን ላይ ያለው ቦርጭ በጣም ከነዚህ በከፍተኛ ሁኔታ ያመላክታል ማለት ነው። ሌሎቹን እንኳን ማየት ባንችል የሆዳችን ቦርጭ ይሄ metabolic syndrome ጋር በተያያዘ ሌሎቹም ሁለቱ ጨምረው እንዳሉበት የሚያመላክት ይሆናል ማለት ነው። በጣም የሚያስፈራው ነገር አሁን በቅርብ ጊዜ ባየሁት data በ2030 ማለት ነው 50% የሚሆነው adult የ BMI ወይ ደግሞ body mass index ኣቸው ከ30 በላይና above እንደሚሆኑ። የ body mass index ማለት በሰውነታችን ጠቅላላ የ fat ኡን መጠን የሚያሳይ ነው ማለት ነው። Height ኣችንን እና ክብደታችንን በመለካት ያንን በመጠቀም calculate የሚደረግ ቁጥር ነው እና እሱ ምናልባት በሌላ ቪዲዮ በደንብ ልንገባበት እንችላለን። ግን ከ30 እና ከዛ በላይ ያሉ በሴቶችም በወንዶችም ይሄ ይሆናል። እንግዲህ ይሄ ማለት በዓለም ደረጃ በሙሉ ትልቅ የጤና crisis የሚያደርግ፣ ኢኮኖሚውን የጤናውን ኢኮኖሚ ያቃውሳል የሚባል የሚፈራ እንደሆነ እየታየ ነው ያለው። እንግዲህ ከዚህ ከቦርጭ ጋር በተያያዘ መልኩ የሚገርመው የሚጠራቀመው risk factor ኡ ብዙ ቢሆንም ግን ከዛ በላይ ግን ደግሞ እንደ hyperlipidemia ወይ ደግሞ እንደ ኮሌስትሮል ከፍ ማለት፣ እንደ triglyceride እንዳሳየኋችሁ insulin resistance ጋር በተገናኘ፣ ሌላው ደግሞ cardiovascular disease ጋር የተገናኘ ነገር ሁሉ አለው ማለት። ስለዚህ ሰዎች ቦርጭ ብቻ አይደለም ያላቸው። ቦርጭ አላቸው ማለት ልክ ቦርጫቸውን አይተን ደግሞ በሕክምና ደግሞ ወደኋላ መተን ስንመረምር ያንን ቦርጭ ያመጣው root cause ኡ ከዛ ጋር የተያዘ ደግሞ ብዙ አይነት በሽታዎች አሉ ማለት ነው። ለምሳሌ ቅድም የነገርኳችሁ አለ፣ type 2 diabetic ከሆኑ ወይም ሁለተኛው አይነት የስኳር በሽታ ያለባቸው ሰዎች 50% ኡ የጊዜ ጉዳይ ነው እንጂ ወደ heart disease ይለወጣል። Heart disease ደግሞ የልብ በሽታ ደግሞ ያው ቁጥር አንድ ገዳይ ነው፣ number one ገዳይ የሚባል ነው። እሱ ራሱ ለዛ ያጋልጣል። አብዛኛው ከ belly fat ጋር ወይም ደግሞ በሰውነታችን ካለ ቦርጭ ጋር በተያያዘ መልኩ ብዙ ሰዎች ለሞትና ለአካለ ስንኩልነት ተጋልጠዋል፣ ቁጥር ስፍር የሌላቸው ሰዎች። ስለዚህ በዚህ በአዲሱ ዓመት ለምሳሌ ከዚህ ጋር ከቦርጫችን ጋር በተገናኘ የ heart attack ያሳስበናል። ስትሮክ የሚባለው ራሱ በጣም special ischemic stroke የሚባለው በጣም direct የተገናኘ ነው ማለት ነው። ሌላው ደግሞ የደም ግፊትም ከዚህ ጋር የተገናኘ ነው። ሌላም አንዳንድ ካንሰሮችን በተመለከተ፣ ሌላው ራሱ diabetic type 2 ራሱ ከዚህ ከቦርጭ ጋር የተገናኘ ነገር ነው። ሌላው ደግሞ osteoarthritis የሚባል ደግሞ አለ። የራሱ ከአጥንታችን ጋር የተገናኘ የቢጫ በሽታ ማለት ነው። እና ሌላው ደግሞ ከዛ በላይ ደግሞ ከ insulin resistance ጋር በተጨማሪ ደግሞ fatty liver፣ ራሳችን ጉበታችን በ fat ወይም ደግሞ በስብ የሚጠቀልልበት አይነት ማለት ነው። ከዛም አልፎ ብዙ ሰዎች ከቦርጫቸው ጋር በተገናኘ ደግሞ እያደር especially እድሜያቸው ከ30 ወይም ደግሞ ከዓመት በላይ ሲሆን ወደ አዝማ እየተለወጠባቸው፣ ከዛም ደግሞ አልፎ ደግሞ in long term ደግሞ አልዛይመር፣ ሰዎች ቦርጫቸው በረጅም ጊዜ ቦርጭ ያሳለፉ ሰዎች ወደ እድሜያቸው 60 50 አካባቢ Alzheimer disease ጋር የተገናኘ ነገር የተገለጠ እንደሆነ research ኡ እያሳየ ነው። ከዛ ባሻገር ደግሞ ወደ ከባድ የሆነ የ depression በሽታ የሚያጋልጡ ነው ተገኝቷል። እንግዲህ ይሄ ሁሉ ከዚሁ ከቦርጭ ጋር። ስለዚህ ዛሬ በዚህ አኛው ዓመት እንዴት ነው ብዙ ሳንለፋ መከራችን ሳናይ natural በሆነ መንገድ ይሄንን belly fat complete disappear የምናደርገው የሚለውን ነገር፣ ማጥፋት የምንችል የሚለውን ነገር ነው የምናየው ማለት ነው። እንግዲህ ይሄ የቦርጭ ስብ ሁለት አይነት ነው። አንዱ ከራሱ ከሆዳችን ጡንቻ በላይ ያለው ሲሆን ከዛ ደግሞ ከጡንቻው ስር ደግሞ ሆኖ ሌሎቹን ያሉ የሰውነታችን ኦርጋን እንደዚህ የሚያቅፍ ሌላ fat ይባላል ማለት ነው። ስለዚህ እሱ ከጡንቻችን በላይ ያለው በኋላ አሳያችኋለሁ። እሱ subcutaneous fat ይባላል። ማለት ከላይ ያለው እንደዚህ በእጃችን የምንይዘው ማለት ነው፣ እሱ ማለት ነው። ከዛ ስር ያለው ግን እሱ ያው መቼም ከውጭ ያለውን fat ቢሆን ከጤና ጋር መቼም ጥቅም እንደሌለው እናውቃለን። እንደውም የሚጎዳ ነው የሚሆነው። ግን በጣም ከዛ በላይ ግን አሁን እያሰጋ የመጣው inside fat የምንለው ወይም ደግሞ abdominal fat ወይም ደግሞ visceral fat ወይም ደግሞ የሆድ ዕቃ ጋርና ከጡንቻችን ከዚህ ከላይ ያለው ጡንቻ ስር ያለውና የተለያዩ እንደ small intestine ኣችን፣ አንጀታችንን፣ ጨጓራችንን እና ሌሎችም liver ኣችን ሁሉ እንደዚህ እቅፍ አድርጎ የሚይዝ የስብ መጠን ነው እንደውም ሰዎችን ሆዳቸውን ትልቅ የሚያደርገው በውጭ ካለው በላይ ማለት። ስለዚህ አሁን በለጠ የጎዳ የመጣው ከውስጥ ያለው ነው ችግሩ ያለው። እንደውም አሁን አንድ term ራሱ produce አድርገውበታል፣ እንትን lipotoxicity ይባላል። ከውጭ ያለው ሳይሆን ያ visceral fat ኡ መቅለጥ አለበት፣ especially ከሆዳችን ለአካባቢ ያለው ፈጽሞ ያኛው እዛ ጋር መሆን የለበትም። Naturally ራሱ ትክክል የሆነ ነገር አይደለም። ስለዚህ ለምንድን ነው ይሄ visceral fat በሉት ለአሁኑ ወይም ደግሞ visceral የሚለው የዚህ body organ ኣችንን engulf የሚያደርግ የሚያቅፍ fat ሲሆን እሱ ለምንድን ነው ከዚህ አሁን ቅድም ከጠራናቸው በጣም ከባባድ ከሆኑ የበሽታ አይኖች የልብን በሽታ ጀምሮ ማለት ነው። የልብ በሽታ ራሱ የተለያየ አለው። Heart attack ነው ዋናው ትልቁ፣ እሱ ድረስ ብሎ የሚያጋልጠው ማለት። ስለዚህ በጣም የሚገርመው ነገር ይህ visceral fat ከምንበላው ምግብ ጋር በተገናኘ ወደ liver ኣችን የሚሄድ portal circulation system አለ እና በቀጥታ ያለውን fat በሙሉ በ fatty acid እየቀየረ ወደ ደማችን፣ ከደማችን አልፎ ደግሞ ወደ ጉበታችንና ወደ ተለያዩ ክፍል ያሸጋግረዋል ማለት ነው። እንግዲህ ሌላው ብቻ ነው። ራሱ ደግሞ visceral fat ኡ ራሱ፣ fat cell ኡ ራሱ toxin ኦች ማለት ደግሞ እነዚህ መርዛማ የሆኑ ኬሚካሎች ያመርታል። ያ ደግሞ በሰውነታችን ላይ በ normal ሁኔታ ሰውነታችን በጥንቃቄ ነገሮችን እንዳያደርግ የሚከላከል ሆኖ የታየ ነው ያለው። ከነዚህም ደግሞ toxin ኦች መካከል አንዱ cytokines የሚባል ፕሮቲን ነው፣ ከፕሮቲን የተሰራ ነው እና ይሄ cytokines በሌላ ጊዜ ሁለት አይነት ናቸው ያሉት፣ ግን አንዱ አይነቱ ግን ከቀጥታ ከልብ የልብን በሽታ በሚያጧጡፍና ለልብ በሽታ የሚያጋልጥ ሆኖ ተገኝቷል። ሌላው ደግሞ ይሄው cytokine ደግሞ ለኢንሱሊን ማለት ሰውነታችን ላይ በደማችን ደም ስኳሩ ከፍ ሲል ኢንሱሊን ከጣፊያችን ይመረታል፣ ከ pancreas ኣችን ይመረታል። ከዛ በኋላ ያንን ስኳር እየወሰደ ወደየቦታው ወደ ሰውነታችን ክፍል ያሰራጨዋል። ከዚህ የተነሳ ይሄንን process sensitive እንዳይሆን የሚያደርግ ነው ይሆናል። ያ እንግዲህ insulin sensitivity ያቸው ወይም የኢንሱሊን sensitivity ማለት ኢንሱሊን የሚያመጣውን ትዕዛዝ ተቀብሎ okay ተሸክሜ የመጣሁትን ስኳር አስገባልኝ ሲል ሰውነታችን እሺ ብሎ የማስገባቱን ታዛዥነት ነው የሚያጣው ማለት ነው። ከዚህ የተነሳ ይሄ ነገር ቀስ እያለ ስር እየሰደደ የ insulin sensitivity ወደ insulin resistance ወይ ደግሞ አልቀበልም ያንተን ነገር አንሰማ ወደሚል ነገር ይመጣ ማለት ነው። ያ ደግሞ የ diabetic type 2 ታናሽ ልጅ ነው። የጊዜ ጉዳይ ነው እንጂ ዛሬ ቦርጭ ይዘን ስንሄድ በሽታ already በሰውነታችን ውስጥ process ኡ እየተካሄደ ነው ያለውና እኔ በጣም መቼም በምን አድርጌ እንደማደርጋችሁ እኔ ራሴ ስለተረፍኩበት፣ እኔ ራሴ life ኤ ስለቀየርኩበት ነው ለእናንተ ምነግራችሁ ማለት። ስለዚህ በጣም serious እና borderline diabetic A1C level ኤም 3 ወር የሚያሳይ የስኳር መጠን average ኡ ራሱ ወደ borderline prediabetic stage ገብቼ ነበረ። እንደገናም ደግሞ high blood pressure ም ደግሞ almost second stage ልገባ ስል ነው ይህን ሁሉ እውቀት በህይወቴ ላይ apply አድርጌ ዛሬ completely በሁለቱም አቅጣጫ በሽታው እንኳን ዘሩ እስከማይሆን ድረስ ከሰውነቴ የጠፋው ማለት ነው። እና ይሄ ነገር በጣም አስፈላጊ አስፈላጊ information ነው ወገኖች፣ ኢትዮጵያውያን፣ ኤርትራውያን። እንግዲህ ከዛም በላይ ደግሞ ይህ cytokine ደግሞ የሚባለው ይሄ toxin ወይም ደግሞ ይሄ መርዛማ ነገር ሰውነታችንን inflammation trigger ያደርጋል ማለት ነው። የ inflammation ራሱ ወይም ደግሞ የእብጠት ነገር ሰውነታችን ራሱን የሚጠግንበት ጥገና process ነው እና ያ process እንዲፋጠን ስለሚያደርገው inflammation በጣም በየቦታው ደግሞ ሲሆን ደግሞ ሰውነታችን ላይ ትልቅ ውጥረት ይፈጥራል። ለብዙ በሽታ ደግሞ መንስኤ የሚሆነው ደግሞ የሰውነታችን እብጠት በተለያየ ቦታ የሚካሄደው። ሌላው ደግሞ እንግዲህ እነዚህ ይሄ cytokine የሚባሉት ደግሞ እነዚህ ሁለተኛው አይነት ወይ ደግሞ ክፉ አይነት የሚባሉት ወይም ደግሞ ጥሩ አይነት ያልሆኑት ደግሞ ከተለያየ ካንሰር ጋር የተገናኙ ሆኖ ተገኝተዋል። ከ colon cancer ጋር ለምሳሌ፣ እዚህ ጋር ከ esophagus ከሚባል የምግብ ቧንቧ መውረጃ ጋር በተገናኘ፣ even pancreas ቀላል አይደለም። ኢንሱሊን የሚያመርተው እንግዲህ beta cell ውስጥ ራሱ ኢንሱሊን ውስጥ ያለ ኢንሱሊን የሚመረትበት በጣፊያችን ውስጥ ያለ ሴል ነው። ያ ራሱ ወደ ካንሰር ሴል እንዲሆን ያደርገዋል። እና ይሄ ሁሉ እንግዲህ የሚያሳየው ምን ያክል የሆድ ቦርጭ ከዚህ ሁሉ የበሽታ አይነቶች ጋር በተዘዋዋሪ ሳይሆን በቀጥታ ግንኙነት እንዳለ፣ ስለዚህ የቦርጭን ነገር የማጥፋት ነገር I hope primary ማድረግ እንዳለብን እንድታስቡ እፈልጋለሁ። እንግዲህ አሁን አንድ ላሳያችሁ የምፈልገው ነገር አለ። እስቲ ቆይ፣ አንዳንድ ጊዜ okay ቦርጭን ለማጥፋት ይሄንና ይሄን እናደርጋለን። ምንም ያክል እንደዚህ አድርገን ይህንን የፊት sit-up ብንሰራበት፣ የ core exercise ብንሰራበት በምንም ሁኔታና በምንም መንገድ six pack ልናመጣ አንችልም። ምክንያቱም ጡንቻው ከ fat ኡ ስር ነው ያለው፣ ተሸፍኗል። ምናልባት ጡንቻው ሊያድግ ይችላል። በተረፈ ግን show up አያደርግም። ያ ከፊቱ ያለው fat በሙሉ መቅለጥ አለበት። እሱ ካልሆነ ምንም አይነት ውጤት ልናመጣ አንችልም ማለት። ስለዚህ ሰዎች እንዲሁ ባዶ ሜዳ just six pack ለማድረግ እንደው በቃ ይሄንን ነገር በዚህ መልኩ ስሩ፣ ያንን ነገር በዚህ መከራችን ያሉ። እስቲ ቆይ አንድ physiology ላሳያችሁ አምጥቼ እዚህ ላይ። አሁን እዚህ ጋር ብታዩት ምን እንደምታዩት እዚህ ላይ እንደው እንድታዩ ብዬ ነው። እዚህ ላይ አሁን አይታችሁ እንደሆነ በቀኝና በግራ በኩል external እና left እና right ላይ external obliques ይባላል። አንዱ የእንትን የጡንቻው አይነት ነው። አሁን ለምሳሌ ከስር ያለው፣ አሁን ከላይ ያለውን ባነሳው እንደዚህ አድርጌ፣ ከስር ያለው ደግሞ እንደምታዩት እዚህ ጋር የራሱን አይነት ጡንቻ ወይ ደግሞ left internal oblique፣ ከስርም ደግሞ ሌላ ጡንቻ አለ። አያችሁ እንግዲህ ተመልከቱ፣ ሁለት layer ጡንቻ ነው ያለው። ይህን እንደዚህ ዞር አድርጌ ለእናንተም ባሳያችሁ ደስ ይለኛል። አንዱ ከስር ያለ፣ ከስር ደግሞ ያለው አለ። አሁን ደግሞ እኛ six pack ሰው የሚሉት ምንድን ነው? ይህንን ከስር ያለው፣ ከላይ ደግሞ ይሄ internal oblique muscle ኡን ባነሳው ይሄው እዚህ ጋር show up ያደርጋል። ይሄንን ማለቱ ነው እንግዲህ እነሱ six pack የሚለው ከዚህ በቀኝና በ left በኩል ተደርቦ ያለ፣ በዚህ ጋም side ያለ፣ በዚህ ጋም side ያለ muscle ነው ማለት ነው። ስለዚህ አሁን በዚህ muscle አናቱ ላይ በቆዳውና በዚህ muscle መሃል ላይ subcutaneous fat የሚባል አለ። ከስር ደግሞ ሆድ ዕቃው ስር ደግሞ ያለ፣ አሁን እሱን ባሳያችሁም ደስ ይለኛል። ከዚህ ስር ከራሱ ከጡንቻው ስር ደግሞ አይታችኋል። አንጀታችን እዚህ ጋር የሚታይበት ከሱ ስር ራሱ ይሄንን አንጀታችንን የውስጥ ኦርጋናችን ሁሉ engulf አድርጎ የሚይዝ fat አለ። እንደዚህ ዞር አድርጌ ባሳያችሁ ይሄ ሁሉ fat ነው እንግዲህ፣ ይሄ ሁሉ fat ነው visceral fat የሚባለው። እሱ ነው እንግዲህ ለማጥፋት ትልቅ ጥረት ማድረግ ያለብን ማለት ነው። እዚህ ላይም ያለው የውስጡ የጠፋ ሲመጣ ቀጥሎ ደግሞ ያለው ከውጭ ያለው መጥፋቱ አይቀርም እና አሁን በሁለቱም አቅጣጫ ብናየው እንግዲህ ይህንን ነው የሚሉን። በሁለቱም አቅጣጫ ያለው የ six pack የሚሉን እንግዲህ በ right እና ይሄ right rectum abdominis የሚባለው ማለት ነው። Rectus abdominis ይባላል። ሁለቱ ነው እንግዲህ ጡንቻ ነው ማለት ነው እንግዲህ six pack ሰዎች እያሉ የሚጠሩት ማለት። ስለዚህ እዚህ ላይ እንደምታዩት ራሷ እቺ ከላይ ያለችው ራሱ ሁለቱ ጡንቻ ሲደረብ ራሱ እቺ አሁን ራሷ እቺ ስድስት pack የምትባለው ራሱ ተብላ የምጠራው 5 8ኛ ኢንች ነች። በጣም ቀጭን ነች። Quarter አይታችሁ quarter ዋን እንደዚህ ሳንቲሟን ግልባጯን ብታዩ ጠርዟን የዛን ያክል ነው ቅጥነቷ። ስለዚህ ምንም ያክል ቢያደርግ ምናልባት ትልልቅ የጡንቻ ተወዳዳሪዎች ምናልባት ስቴሮይድ እየወሰዱ ምናልባት ትልቅ አድርገው ሊያሳድጉ ይችላሉ። ያም ሆነ ይህ ግን still abdominal muscle ኡ show up አያደርግም። ምክንያቱም አንዳንድ ሰዎች ምን ያስባሉ? የሆድ exercise ሲሰራ ሆዴ ላይ ያለውን fat ይጠቀማል ይላሉ። አይደለም። Fat ራሱ burn የሚሆነው በ system ኣችን ውስጥ ነው እንጂ ምናልባት የሆድ exercise ስለሰራን ሆዳችን አካባቢ ያለውን fat ያቃጥላል ማለት ጨርሶ አይደለም። ስለዚህ ይሄ ከሳይንሱ ጋር የተገናኘ አይደለም። በልማድ ሰዎች የሰሙት ነገር ነው። ስለዚህ ለዚህ ነው ሰዎች በቃ በርታ፣ ይሄንን exercise ስራ፣ እንዲና እንዲህ አርግ እየተባሉ በተለያየ መንገድ ይገፋፋሉ፣ ይገፋፋሉ፣ ይገፋፋሉ። ግን ምን ለውጥ አያመጡምና ተስፋ ይቆርጣሉ። ግን የሚገርመው ነገር ይሄንን ምን ያክል visceral fat እንዳለን ከዚህ በአይን ከምናየው በላይ ደግሞ በእርግጠኛነት ማወቅ ይቻላል። ምን ያክል fat ሲሆን ነው አሁን ቅድም ላነሳናቸው ለእነዚህ especially ለ heart disease፣ ለ diabetic type 2፣ ለ Alzheimer's፣ ለ cancerous ለሆኑ አይነት በሽታዎች የሚያጋልጡን፣ ለተለያዩ ለ cardiovascular disease የሚያጋልጡን፣ ለ hyperlipidemia የሚያጋልጡን፣ ይሄ ሁሉ ጋር ምን ያክል ነው ስንል በትክክለኛ መንገድ መለካት አለበት። እና አንዱ ትክክለኛው መንገድ በጣም accurate የሆነው እንግዲህ ያው computed tomography የሚባል አለ ከ CT scan፣ በሱ ማለት ይቻላል፣ ወይም ደግሞ magnetic resonance image ወይ ደግሞ MRI የሚባል አለ። እሱን በሱ በመጠቀም በውስጣችን በሆድ ዕቃችን ውስጥና organ ኣችን engulf ያደረገውን የውስጥ ስቡን ወይም ደግሞ ጮማውን በትክክለኛው መንገድ ማወቅ ይቻላል። ግን እሱ በጣም expensive ስለሆነ እኔ እናንተ ግን በቀላሉ ይሄ ማወቅ ይቻላል። እዛ ድረስ ወጪ ማውጣት አያስፈልገንም። ስለዚህ ይህን ማወቅ ካስፈለገ ምን ያክል ነው ታዲያ አደጋ ላይ መሆኔን የሚነግረኝ የምትሉ ከሆነ እዚህም ምስሉ ላይ እንደምታዩት waist to hip ratio የሚባል አለ። በጣም የሚያስገርም፣ ሁለቱም waist ኣችንን ማለት ወገባችንን እና እዚህ hip ኣችን ላይ picture ላይ እንደምታዩት በኢንች እንለካውና hip ኡን waist ኡን ወይም ደግሞ ወገባችንን ለ hip ኣችን እናካፍለዋለን ማለት ነው። የዛ ratio ለወንዶች 0.095 በላይ ከሆነ፣ ከዛ በላይ ከሆነ አደጋ ላይ ነን ማለት ነው። ለሴቶች ደግሞ ትልቅ hip ኣቸው ተለቅ ስለሚል እና ደግሞ waist ኣቸው አነስ ስለሚል፣ ያም ሆኖ ግን ቦርጭ ካላቸው እንደው ከ0.85 ወይ ደግሞ 0.85 በላይ ከሆነ ስታካፍሉት፣ ማሽኑ አስገብታችሁ በካልኩሌተር ስትሰሩት ማካፈል ሁለት number ኦች ማካፈል ነው። Waist ኡን by inch ሲካፈል በ hip by inch ማለት ነው። እሱ ይሆናል።
ይሄ እንግዲህ ስናካፍል ያለው ውጤት በዚህ መልኩ እናየዋለን። እዚህ table ላይ እንደምታዩትም በዚህ መልኩ ነው የሚያሳያችሁ። ሌላ እንግዲህ BMI ነው። BMI ማለት body mass index ነው። እሱን ማለት አንዳንድ ጊዜ በተለያየ strength exercise ሰርተን ጡንቻ develop ካደረግን አንዳንድ ጊዜ ጡንቻችን ራሱ ስለሚመዝን weight ስላለው ምን ያክል fat እንዳለ ላይናገር ይችላል። ግን ማንኛውም ግን ቦርጭ ላለው ሰው ግን BMI የሚጠቅም indicator እንደሆነ፣ በሆዳችን ያለው visceral fat ሳይሆን የሚያሳየው በአጠቃላይ በሰውነታችን ላይ distribute ያደርገው ያለው የስብ መጠን ነው የሚያሳየው ማለት ነው እንግዲህ። ስለዚህ ሌላው ደግሞ እንግዲህ ቀላሉ ይሄኛው ትንሽ math ኡ ከበደኝ ካላችሁ ደግሞ የወገባችን circumference ወይ ደግሞ የወገባችን ልክ ጠቅላላ ለክተን በስነ ስርዓቱ በኢንች ለክተን እሱ የምናውቀው ለወንድና ለሴት ምሳሌ ብንተረጉመው low risk ነው የሚባለው ኢንች የወገብ ቁጥርህ ከ37 በታች ከሆነ ለወንዶች በጣም ጥሩ ነው። አሁን ለምሳሌ እኔ ወደ 40 ኢንች ነበር ማድረግ፣ 40 ቀበቶ ማለት ነው። አሁን ወደ 32 lose አድርጌያለሁ ማለት ነው። አሁን way risk ኡ በጣም በጣም ቀንሷል ማለት ነው በሚገባ በሚያስገርም መንገድ። ለሴቶች ደግሞ 30.5 ኢንች እና በታች ከሆነ low risk ነው። እንደገናም intermediate ወይ መካከለኛ የሆነ ደግሞ risk አለ ወይ ደግሞ ያሰጋል የምትሉ ከሆነ ደግሞ ለወንዶች ከ37.1 እስከ 39.9 ድረስ ያለው already border ላይ ናችሁ፣ ራሱ ያሰጋል ማለት ነው። ያ ራሱ ቀስ እያለ ወደ 40 ከገባ በኋላ እነዚህ የምንላቸው ቅድም የጠቀስናቸው በሽታዎች በሙሉ መገለጥ ይጀምራሉ። እንግዲህ ትልቁ ነገር፣ most important ኡ ነገር ይሄንን ነገር ያመጣውን ነገር በ exercise አናባረረውም። ስለዚህ መጀመሪያ physiologically ይሄንን ያመጣውን ነገር እናስቆመው ነው ቀጥታ ቦርጫችን ጤና ይስጥልኝ ብሎ የሚሄደው። አንዱም ትልቁ እንደ ቅድም እንደ metabolic syndrome እንዳልኳችሁ Cushing syndrome ይባላል። ይሄኛው እንደ hypercortisolism ይባላል። በጣም እንደው mouthful ነው፣ ግን በ adrenal gland ኣችን ላይ ያለው cortisol level ከሚገባው በላይ መመረት ሲጀምር ማለት ነው። አንዳንድ ጊዜ በተለያየ ሕክምና inflammatory disease ያለባቸው እንደ rheumatoid arthritis፣ እንደ osteoarthritis ያለባቸው ሰዎች በተለያየ መንገድ ስቴሮይድ ይሰጣቸዋል እና ያ ስቴሮይድ ለረጅም ጊዜ ከወር በላይ ሲጠቀሙ ልክ እንደ Cushing syndrome weight gain ያደርጋሉ። በዛ ምክንያት ሆዳቸው ላይ fat መጠራቀም ይጀምራል ማለት ነው። ያ ራሱ ከዚህ Cushing ግን በተፈጥሮ ደግሞ ራሱ ሰውነታችን ማለት ነው pituitary gland ኣችን፣ አሁን እዚህ ምስሉ ላይ እንደምታየው pituitary gland ኣችን እና እንደገናም ደግሞ adrenal gland ማለት ነው። ይሄንን cortisol የሚባለውን ሆርሞን፣ cortisol ማለት እንግዲህ የ stress ሆርሞን ነው። ሰውነታችን stress ውስጥ ሲገባ የሚመረት ሆርሞን ነው። ራሱ አንዳንድ ጊዜ adrenal gland ኡ ላይ ራሱ ትንሽ tumor ሲኖሩ ሰውነታችን ከቁጥር ውጭ በሆነ መጠን እነዚህን cortisol መልቀቅ ይጀምራል። የዛን ጊዜ ያ ደግሞ ወደ Cushing disease ያጋል ማለት ነው። ያ በቀጥታ እንደዚህ አይነት ሰዎች ያሉ እዚህ ምስል ላይ እንደምታዩት በጣም የሚገርመው ነገር እግራቸው በጣም ቀጭን ይሆናል። እንደ apple shape ይባላሉ። እና አሁን ኢትዮጵያውያን አብዛኞቻችን እግራችን በጣም ቀጫጭን ነው። ያ ምንድን ነው እንግዲህ እዚህ ላይ ምስሉ ላይ እንደምታዩት abdomen ኣችን ላይ ብዙ fat ይጠራቀማል። ሰውነታችን ውስጥ ያለው ራሱ ይሄ cartilage ኡ በተለያየ ደግሞ ያለው ስለሚጎዳ አጥንታችን ራሱ ቆዳችን የሚሰበስበው ራሱ collagens የሚባሉት እሱ ራሱ consume መሆን ይጀምራል እና በጣም በቀላሉ bruise እንሆናለን። ቁስል በጣም ያጋጥመናል። ከዛ ሁሉን ደግሞ በጡንቻችን major major የሚባለው እንደዚህ መቀመጫቸው flat ይሆናል። ከኋላ quadriceps ኣቸው ከላይ ደግሞ እንደዚህ ከእግራቸው ጀርባ ያለው ራሱ muscle ኣቸው ራሱ absorb ይሆንና ወደ fat እየለወጠ ሰውነቱ ወደ ሆዳችን ያጠራቅመዋል። እና እንደገናም ደግሞ እዛ ሆዳችን ላይ ደግሞ stretch mark ያጋጥልክ እንደ እርጉዝ ሴት ማለት stretch mark ሲለጠጥ እንደዚህ አይነት ያጋጥማል ማለት እና ለዚህ ይሄ እንግዲህ Cushing syndrome የሚባለው እንግዲህ አንዴ እንደ በሽታ ሳይሆን በ level በ level ነው። አንዳንድ ጊዜ fat ኡ ከሆድ ጋር ጠራቅሞ ሳያበቃ ደግሞ እዚህ አምጥቶ ትከሻችን ላይ ቆልለዋል እና hump የሆነ ትከሻ ይኖራል ማለት ዛሬ ላይ ተቆለለ fat ጥርቅም ይኖራል ማለት ነው። ይሄ ሁሉ ነገር እንግዲህ በአንዴ እዛ ደረጃ እስከመድረሳችን በፊት ግን መካከል ላይ እንግዲህ ከቦርጭ ጀምሮ ይሄ እነዚህ የዚህ የሆዳችን ቦርጭ እየጨመረ ሲመጣ ወደ እነዚህ complication እየዳዳን እንደሆነ ታስቦ ይገባል። ስለዚህ too much cortisol ካለ በሰውነታችን ውስጥ ከፍተኛ የሆነ ስኳር በ blood ይለቃል ማለት ነው። መጀመሪያ liver ኣችን ራሱ ያንን ስኳር ወደ ደማችን glycogen ያለውን የተጠራቀመውን የተቀጣጠለውን ስኳር ወደ blood ኣችን ያመጣዋል ማለት ነው። ስኳር ደግሞ blood ኣችን ከመጣ ደግሞ ኢንሱሊን ከፍ ያደርጋል ማለት ነው። ኢንሱሊን መጣ ማለት ደግሞ ስኳሩን ተሸክሞ እንደገና ወደየቦታው እየወሰደ በተለይም ደግሞ ወደ belly ያችን ወይ ደግሞ ወደ ሆዳችን ቦርጭ አምጥቶ እንደገና fat ኡን ማጠራቀም ይጀምራል ማለት ነው። ስለዚህ አንዳንድ ጊዜ የ cortisone በከፍተኛ መንገድ Inflammation ራሱ induce እንዳይሆን የሚከላከል ነው። Healing process ያቆይና ሰውነታችን ብቻ serious የሆነ cortisol level ወይ ደግሞ የዚህ የ stress ሆርሞን ከፍተኛ ሲሆን በዚህ መልኩ፣ ስለዚህ ኢንሱሊን እና የ cortisone በደማችን ውስጥ በከፍተኛ መንገድ መገኘት ነው እንግዲህ የዚህ ሁሉ ስረ መሰረት ችግር እየፈጠረ ያለው። እና እነዚህን ሁለት ነገሮች በቁጥጥር ስር ማድረግ እስከቻልን ድረስ naturally በሰውነታችን ያለው ራሱ metabolism ኣችን ራሱ የሰውነታችን fat በማቃጠል እንደ energy በመጠቀም አይናችን እያየ እንከስማለን። ይሄ የምላችሁ እንግዲህ last 3 years ወደ 45 ፓውንድ lose ያደረጉት ቀላል አይደለም። እዚህ ምስሉ ላይ እንደምታዩት 1 ፓውንድ ስብ ማለት እንግዲህ ይሄ ማለት አላችሁ 10 ፓውንድ ደግሞ ማለት እንግዲህ እዚህ ምስሉ ላይ እንደምታዩት እንግዲህ ይሄን ያክላል ማለት ነው። የሚያስገርም ነው። ይሄንን እንግዲህ እናንተ በአራት ብታባዙት፣ 10ሩን ፓውንድ በአራት ብታባዙት 40 ማለት ነው። ይሄን ያክል ነው እንግዲህ ከሰውነት ላይ የተራገፈው። ያን ተሸክሞ ደረጃ መውጣት መከራ ነው። ጫማ ማሰር መከራ ነው። ወጥቶ ልብስ መግዛት መከራ ነው። በጣም ነው የሚያስጨንቀው። ይሄ ሁሉ ነገር ዛሬ በህይወቴ የለም እና ይሄንን passion ኔ ነው ለእናንተ ማካፈላችሁ ወገኖቼ፣ በጣም ይጠቅማችኋል ብዬ ስላሰብኩኝ። ስለ እንግዲህ አሁን ሰዎችን በቃ እንግዲህ በርቱ እያልን wrong የሆነ advice ከዚህ በኋላ አንሰጥም። በራሱ exercise የሚፈጥረው ነገር የለም። እነዚህን hormonal የሆኑ reasons ወይ ደግሞ በሆርሞን እና በዛቸው ኬሚካል ምክንያት የመጡትን በመቆጣጠር ነው መጀመሪያው step። ከዛ በኋላ exercise ደግሞ የሰውነታችን definition ለማስያዝ በሰውነታችን ላይ ያለው ለአእምሯችንም ቢሆን እንደገና ሰውነታችን ደግሞ more muscle እዚህ ራሱ six pack ማድረግ ካለብን መጀመሪያ ያ ስብ ያ ቦርጭ ያለው fat መራገፍ አለበት። ስለዚህ እውነት ነው exercise ጥሩ ነው፣ sit up ም ጥሩ ነው፣ እኔ አልቃወምም። Core strength ራሱ በራሱ ሰውነታችን ላለው physique እጅግ አስፈላጊ ነው። ከኋላችን ያለው ስናረጅም ራሱ በቂ የሆነ muscle ካለ ያ waste ካልሆነና በደንብ ካሳደግነው ወደፊት ሰባውን ስንረግጥ እንደዚህ ጎንበስ ብለን ሁለት ሶስተኛ እግር ድንክ ድክ እያልን በመቋሚያ አንሄድም ማለት ነው። ስለዚህ እሱ ለእሱ ራሱ ይጠቅማል ወደፊትም። በተረፈ እንግዲህ አንዳንድ ሰዎች እዚህ ምስሉ ላይ እንደምታዩት aerobic exercise ነው ብለው spin class ይጋብዛሉ ሰዎችን። Spin class በመሰረቱ aerobic exercise አይደለም። Aerobic exercise ማለት በበቂ ሁኔታ ኦክሲጅን እያገኘን ሳናለከልክ ሳንል መተንፈስ ከሚያቅተን እያለከለክን አይደለም። አይታችሁ በል go ይሉና በቃ እንደው ላብ ጥምቅ እስኪያደርጋችሁ መተንፈስ ከሚያስቸግራችሁ ድረስ የሚያደርጉት ነገር አለ። ያ ማለት በቃ እንዴት ነው ይሄ no pain no gain mentality ማለት በቃ pain ከሌለ ምንም result መምጣት አይቻልም እያሉ ሰዎችን ሁሉ በ exercise push፣ ያ ሁሉ pain ወገኖቼ፣ pain is stress። Stress ካለ ደግሞ cortisone መፈጠሩ አይቀርም ከ adrenal gland ኣችን። ያ cortisone ካለ ደግሞ ስኳር በደማችን ውስጥ ከ liver ኣችን መውጣቱ አይቀርም። ከዛ ደግሞ ቀስ እያለ ፕሮቲኑን ራሱ ወደ ስኳር እየቀየረ even ራሱ muscle ኣችን ራሱ lose እናደርጋለን በዛ መንገድ። እንግዲህ ከዛም ባሻገር ደግሞ ኢንሱሊናችን ሁል ጊዜ ከፍ እንዲል ይሆናል። ስለዚህ ውሃ ቅዳ ውሃ መልስ ነው። እሱ ብቻም ደግሞ አይደለም። ይሄ ምናልባት እንደዚህ አይነት serious የሆነ exercise ለ stamina ወይም ደግሞ ለጥንካሬ ኦሎምፒክ አትሌት ለመሆን ከፈለግ ትክክል ነው፣ ምንም ችግር የለውም። ምናልባት ረጅም runner ከሆንክ፣ ማራቶን የምትሮጥ ከሆነ okay። ለጤንነት ከሆነ የምንነጋገረው ግን ይህን ሁሉ አለክላኪ exercise ኦችን ማድረግ እንደውም ለሰውነታችን serious የሆነ pain ና ውጥረት ነው የሚፈጥረው እና ያ ራሱ በሰውነታችን ላይ ትልቅ damage እየፈጠረ ይመጣል። ስለዚህ በጣም የሚገርመው ነገር እንደዚህ አይነት exercise የሚያደርጉ ሰዎች ወዲያውኑ ደግሞ በጣም የሚገርማቸው ነገር የሰውነታችንን ከ fat burning mode ወጥቶ ካርቦሃይድሬትን burn አድርጎ ያንን ወደ ስኳር ተጠቅሞ የመጠቀምን ነገር ማለት ነው ጠቅላላ shift ያደርጋል። እንደገና ደግሞ trigger ያደርጋል የካርቦሃይድሬት metabolism። እንደነገርኳችሁ በሁለት ሶስት አይነት micronutrient አሉ፣ የ fat፣ የካርቦሃይድሬት እና የፕሮቲን ማለት ነው። ከነዚህ ውስጥ ኢንሱሊንን በጣም በከፍተኛ መንገድ እንዲመረት የሚያደርገው ካርቦሃይድሬት ነው። ካርቦሃይድሬት ማለት ስኳር ማለት አላችሁ። በተለያየ ካርቦሃይድሬት አለ። እሱ ሌላ ቪዲዮ እናየዋለን። ግን የምንበላቸው ካርቦሃይድሬቶች በቀላሉ እንዲቀጥል guess what፣ ወደዛ አይነት ጭንቀቱ ስንገባ፣ አይነት ውጥረቱ ስንገባ፣ እንደዚህ አይነት painful exercise ሰርተን ለአንድ ሰዓት ለ45 ደቂቃ መከራችን ስንመጣ ወዲያውኑ craving ወይ ደግሞ ረሃብ ይጫራል በሰውነታችን ማለት ነው። ያ ደግሞ craving ወደ የካርቦሃይድሬት craving ኡ ራሱ ይነሳ ማለት ነው። ያ ወደ ረሃብ ይለወጣል። ከዛ ደግሞ ያለመጠን መብላት እንጀምራለን። ያ ስኳር ደግሞ በፍጥነት ደግሞ ተለውጦ ደግሞ ወደ belly fat ይጠራቀማል። ምንም ለውጥ አናሳይም። ለዚህ ነው እንደዚህ አይነት exercise ኦች ምንም በቃ ከዚህ በኋላ sustain ማድረግ ስለማንችል፣ ይሄን ነገር አዝላቂ የሆነ ነገር ስላልሆነ feel guilt እንሆናለን፣ ተስፋ እንቆርጣለን። ሰዎችም ደግሞ እንደ ስንፍና ያዩብናል፣ እኛም embarrass እንሆናለን። ግን ከ hormonal system ጋር የተገናኘ ስለሆነ ምን አይነት exercise መስራት እንዳለብን ራሱ በኋላ እመጣበታለሁ፣ እነጋግራለሁ። ስለዚህ አሁን ምን እናርግ ዳኒ፣ ይህን ሁሉ ነገርከን፣ ምን እናርግ ካል ባጭር ባጭሩ ልንገራችሁ።
መጀመሪያ ምግባችን መቀየር አለበት። ስለዚህ low carb high fat diet ወይ ደግሞ LCHF የሚባል የካርቦሃይድሬት መጠን፣ እንግዲህ ኢንሱሊናችን ከፍ ካለ፣ ኢንሱሊናችን ከፍ ብለ ደግሞ fatting hormone ነው እሱ፣ more fat ወደ belly ያችን ወደ ቦርጫችን የሚጨምር ከሆነ የኢንሱሊናችን መጠን መቀነስ ካለበት ሁል ጊዜ ለረጅም ጊዜ fat free, fat free እያሉ ብዙ መረጃ የሌለው በትክክል ያልተጠና ነገር የተደረገ እስካሁን ድረስ በጣም fat ን ሰዎች fat phobia ይዟቸው ነበር። አሁን ግን ሰውነታችንን ከካርቦሃይድሬት burn ከማድረግ fat ን burn አድርጎ ወደ ketone ለውጦ፣ ketone ከሚባል ደግሞ ከግሉኮስ በላይ ደግሞ ለሰውነታችን important የሆነ አስገራሚ የሆነ የ energy source መሆኑ አሁን ታወቀ። የቅርቡ ሳይንስ ነው እንግዲህ የሚናገረው። ስለዚህ ግሉኮስን ከመጠቀም ይልቅ even አእምሯችን በፊት ያለ ግሉኮስ መክረም አይችልም ይባል የሚነበረው ዛሬ 75 percent ኡን ከ ketone አግኝቶ 25 percent ኡን ግሉኮስ ካገኘ አእምሯችን ራሱ sharp የሆነ bright መሆን ጀምሯል። ልክ እኔ በህይወቴ እንደ እውነት ነው። አሁን እስካሁን ድረስ አሁን ስንት ሰዓት ነው? እዚህ ሰዓት 7 ሰዓት ከ30 ነው ቅዳሜ ዕለት እንግዲህ ማታ ማለት ነው። እስካሁን ድረስ ምንም ነገር አልበላሁኝም። ይኸው እንግዲህ ያለኝን energy ማየት ትችላላችሁ። ሰውነቴ already ketone ን ወይ ደግሞ fat ን እያቃጠለ በዛ መኖሩ ስለለመደ ቀኑን ሙሉ የሚያሯር 8 ሰዓት ስሯሯጥ ነው የምውለው፣ አንድ ሰዓት እንኳን ምግብ እስከማይ ድረስ እና ሰውነታችሁ ታስምላችሁ። ይሄ ማለት በአንድ የሚሆን ሳይሆን በሂደት የሚመጣ ነገር ነው። ከዚህ ጋር በተያያዘ ደግሞ ketogenic diet፣ ይህ እንግዲህ low fat, low carb እና high fat diet የሚባለው የ carb ኡ መጠን ትንሽ ከፍ ያለ ቢሆን ለምሳሌ ከ30 እስከ 40 ግራም በ24 ሰዓት ውስጥ ማለት ነው። እንግዲህ ወደ keto ከወሰድነው ደግሞ ቀንሰን ከዛ በላይ እስከ 20 ግራም ድረስ ካደረግነው ደግሞ more የካርቦሃይድሬት መጠን በጣም እንደገና በመቀነስ ደግሞ ወደ ketogenic diet ምን ማለት ነው? ሰውነታችን በሙሉ የ ketone bodies ወይ ደግሞ እነዚህ fat ኦቹ ወደ fatty acid ተለውጦ fatty acid ደግሞ ወደ ketone body ለወጥና ያ ketone body ሰውነታችን በ fatty acid ደረጃ ወይም ደግሞ በ ketone ደረጃ መጠቀም ሲጀምር ማለት ነው። በደማችን ውስጥ ketone level ኡ ከፍ ሲል ማለት ነው ketogenic ሆን ይባላል ማለት ነው። ያ ማለት ይሄ እንግዲህ የ low carb high fat diet እንግዲህ ከ diabetic type 2 ጋር አሁን እንደ treatment እየተጠቀምንበት ነው። ለተለያዩ ካንሰሮች ራሱ ፍቱን መድኃኒት እየሆነ ነው። ከሁሉ በላይ ደግሞ እንደ polycystic ovarian syndrome ይባል ለምሳሌ ማህፀናቸው ላይ እንዲሁ benign የሆነ እባጭ እየወጣ የሚያድግባቸው ልክ እርጉዝ እስኪመስሉ ድረስ የሚያደርገው ያን በሽታ ራሱ treat ማድረግ የሚቻልበት፣ እንደገና አልዛይመር በሽታ ያለባቸው ሁሉ በዚህ አይነት ፕሮቶኮል ውስጥ የገቡ ለውጥ እያመጡ ነው። Epilepsy በሽታ ያለባቸውም እንደዚሁ። Heart disease ጋር በተገናኘ በፊት fat ከበላ fat ኡ ራሱ ገብቶ ቀጥታ የደም መዘዋወሪያን የልብህን ደም መዘዋወሪያ እዛው አፍኖ እንትን heart attack የሚያመጣ ተደርጎ ነው የሚቆጠረው። ግን አሁን ዋናው እንደውም የልብ attack የሚያመጣው ስኳር መሆኑ ተገኝቷል። ስኳር ማለት ካርቦሃይድሬት ነው። ካርቦሃይድሬት ማለት ስኳር ማለት ነው። በሁለተኛ ደረጃ ደግሞ ይሄንን የ low carb high fat diet ን ከ ketogenic diet ጋር አርገን ከዚህ ደግሞ combine የምናደርገው ደግሞ intermittent fasting ተብሎ ስም ይወጣለት አለ። ያ ምን ማለት ነው? በቀላሉ የምንበላው እስካሁን ድረስ አሁን intermittent fasting ያደረኩ ነው። ምንም zero calorie የሚጠቀመው ጠዋት ላይ ምናልባት coffee ጠጥቼ ሊሆን ይችላል። በቃ አለቀ። ከዚህ በኋላ እንግዲህ በእንደዚህ አይነት መልኩ አብዛኛው ጊዜ ከ midday እስከ ማታው 2 ሰዓት በኢትዮጵያ፣ በእኛ ደግሞ 8 ሰዓት PM፣ 8 PM ላይ ድረስ የምንበላው እንበላለን። ከዛ በኋላ ደግሞ እናቆማለን ማለት ነው። ቢያንስ 16 ሰዓት ያለ ምግብ እንቆያለን። በዛ ሰዓት ላይ ሰውነታችን ያለውን fat መጠቀም already ስለጀመረ fat ን burn እያደረገ ለ energy ስለሆነ በዛ መልኩ adapt እናደርጋለን። በሚያስገርመው መንገድ ግን በቃ ልብስ መቀየርና ቀበቶ መቀየር ነው። እንደገና weight ኣችን አይናችን እያየ fat ኡ ከላያችን ላይ melt out ወይም ሲቀልጥ ታዩታላችሁ። ሌላው እንግዲህ ቅድም ባሳየኋችሁ exercise በተመለከተ exercise ን መቃወሜ ሳይሆን exercise belly fat ን ወይ ደግሞ six pack ለማግኘትና flat የሆነ እንደዚህ የሆነ flat የሆነ belly እንዳይኖረን አያደርግም። ስለዚህ ማድረግ ካለብንም ደግሞ low intensity exercise ማለት ነው፣ የማያስለከልክ፣ የማያስደርግ፣ በበቂ ሁኔታ በሰውነታችን ላይ ያለው fat 70 ኪሎ ግራም የሚመዝን ሰው፣ ቢያንስ 1.5 ኢንች height ኡ ያለ ሰው ሳይበላ ቢያንስ እስከ 56 ቀን መቆየት ይችላል። ስለዚህ የ energy ችግር የለም። Fat ኡን እያቃጠለ ሰውነታችን ወደ energy መለወጥ ይችላል። ምንም ችግር የለበትም። ስለዚህ ያለን fat እያቃጠለ ይውላል። ስለዚህ በቂ ኦክሲጂን ባለበት፣ በቂ fuel ባለበት፣ ወይም ደግሞ ምግብ ባለበት ወይም fat ባለበት በዛ ሁኔታ ውስጥ የምንሰራው slowly የምንሰራው elliptical machine ላይ ከሆነም slowly እናደርጋለን። እንደገናም ደግሞ እንቅስቃሴም ከሆነ walk ም ስናደርግ እንደዛ ይሄ የሚያጣድፈውን ነገር ማድረግ ካለብን ይሄ high intensity interval training የሚባል አለ። እሱን like 20 ደቂቃ low intensity ወይ ደግሞ እንደዚህ aerobic፣ aerobic ማለት አየር ማለት ነው። ይሄ ዋናው ትልቁ ነገር ቅድም ነገርኳችሁ የሚረዳው አንደኛ በጣም እንደዚህ የሚያስለከልክ ነገር exercise በምናደርግበት ሰዓት የሚሆን ነገር አለ። ያ የሚሆነው ምንድን ነው? በፍጥነት ሰውነታችን ካርቦሃይድሬት እንዲጠቀም ያደርገዋል። ከዛም ባሻገር ደግሞ እንደዚህ low intensity ሲሆን ደግሞ በቂ ኦክሲጅን ያስፈልጋል fat burn ማድረግ አለበት። ስለዚህ በቂ ኦክሲጅን ካለ fat burn ያደርጋል። በቂ ኦክሲጅን ከሌለ ማለትም alcoholic exercise ከሆነ fat ን burn ማድረግ ትቶ switch ያደርግና ያለውን የሰውነታችንን ስኳር መጠቀም ይችላል። ስኳሩ ከየት ያመጣል? ከ glycogen ከ liver ኣችን፣ ቀጥሎ ደግሞ ከ muscle ኣችን። እንግዲህ muscle wasting ይሆናል ማለት። ስለዚህ ያ እንዳይሆን አንዳንድ ጊዜ እንደዚህ HIIT exercise ከሆነም ደግሞ 20 ደቂቃ እንደዚህ low intensity እንሰራና ከዛ ደግሞ ለአንድ ደቂቃ በማትሞላ ደግሞ በኃይለኛ እናደርጋለን። ይሄ የሚያደርገው ሰውነታችን ለረጅም ሰዓት ለ cortisol ስለማይጋለጥ ያችን burst cortisol growth hormone እንዲመረት ያደርገዋል። Growth hormone ኑ ራሱ ደግሞ በ muscle ኣችን waste ሆኖ ወደ energy እንዳይማገድ የሚከላከል ሆኖ ተገኝቷል። ሌላው እንግዲህ በአራተኛ ደረጃ ደግሞ stress management ነው። ቅድም እንደነገርኳችሁ ይሄ cortisol የ stress hormone ነው። Stress ያለበት emotional ም ቢሆን በ exercise ምክንያት የሚመጣም ደግሞ physical stress ም ቢሆን ዞሮ ዞሮ የ adrenal gland ኣችን ይሄን cortisol የሚያመርተው። Cortisol ከተመረተ ደግሞ ስኳር መጎተቱ አይቀርም። ስኳር ከጎተተ ደግሞ ፕሮቲንን እያቃጠለ ደግሞ ወደ ስኳር መለወጡ አይቀርም። ከዛም ባለፈ ደግሞ ኢንሱሊን ደግሞ ይስባል። ኢንሱሊን ካለ ደግሞ በዛው መንገድ ደግሞ ወደ fat ይጠረቀማል። ስለዚህ የአንድ ትልቅ ነው። ሌላው ደግሞ እንቅልፍ ማጣት ራሱ ደግሞ ራሱ ከባድ stress ነው። ስለዚህ insomnia ያለባቸው ሰዎች ለ24 ሰዓት ያክል ሰውነታቸውን የማያቋርጥ cortisol ከ adrenal gland ኣቸው እንዲመረት ያደርጋል። ስለዚህ ወገኖቼ ይሄንን ነገር ምናልባት step by step group ፈጥሬ በዛ group እኔም ከኔ ጋር ማብራችሁ ምግቡን አዘጋጀቱን ጨምሮ ያለውን measurement ጀምሮ እንዴት አንዳንድ blood sugar ኣችን እንዴት እየለካን ራሳችን ከኔ ጋር coach እያረኳችሁ በጤናችሁ በምግባችሁና በእንደዚህ አይነት journey ላይ አብረን እንሄዳለን። Special የሆነ የ Facebook group establish አደርጋለሁ። Involve ማድረግ የምትፈልጉ በዚሁ message ላይ አስቀምጡልኝ። We'll do that ማለት ነው። ስለዚህ እንግዲህ እስካሁን ድረስ በዚህ መልኩ ይሄንን reverse ለማድረግ underlying mechanism ስር ነቀል የሆነውን የጀመረበትን ነገር በመቀየር በዚህ መልኩ ነው ማለት ነገሮች የምናስተካክለው። ከኔ ጋር ሆናችሁ ስላዳመጣችሁ እጅግ አመሰግናለሁ። በዚህ ትምህርቶች ላይ ጥያቄ ካላችሁም ሌሎችም topic ኦች እንድነግራችሁ ከፈለጋችሁ በደንብ እንድዘጋጅበትና ለእናንተ እንደዚህ በመሰለ መልኩ እንዳመጣ ከፈለጋችሁ subscribe ማድረግ አትርሱ። እንደገናም ደግሞ ይህችን የ bell icon ኗን ማድረግ አትርሱ። እንደገና ደግሞ ይሄን የመሰለውን መልእክት ደግሞ like ካረጋችሁ ደግሞ ዩቲዩብ ራሱ አልጎሪዝሙ ለተለያየ ሰዎች ለእኛ ቋንቋ ለሚናገሩ ለኤርትራውያን፣ ኢትዮጵያውያን፣ ሌላው ደግሞ እንደዚህ complicate የሆነውን የዚህ የ technical ቋንቋ በሙሉ በራሳችን ቋንቋ ሰምተን ጤናችንን መንከባከብ የምንችልበት information ሌሎችም ከኔ ጋር አብራችሁ ኢትዮጵያውያን እንድናገለግል እኔም የዜግነት ግዴታ እያደረኩ ነው፣ እናንተም እንደምታደርጉ ተስፋ አደርጋለሁ። በሚቀጥለው ደግሞ exciting ቪዲዮ እስክንገናኝ እንግዲህ ጤና ይስጥልኝ።